ጥያቄ ቁጥር 26፣ ውጤታማ የሚባሉ የመግባባት ክህሎቶችን ምረጥ። ሀ መቻቻል፣ መጠቀም፣ መወሰን። ለ መጠንቀቅ፣ መወሰን፣ መጠቀም። አመርኋ መቻቻል፣ ማካፈል፣ አዛኝ መሆን፣ መደራደር። መ ፍሬቻ ማሳየት። ሰ መልሱ የለም። ለዚህ ጥያቄ ትክክለኛ መልስ የሚሆንን ምርጫ ሐመርኋ መቻቻል፣ ማካፈል፣ አዛኝ መሆንና መደራደር ነው። ጥያቄ ቁጥር 27፣ የሞገደኛ አነዳድ ፈርጆች የሚባሉት የትኞቹ ናቸው? ሀ ትዕግስት ማጣት፣ ተጽዕኖ ማድረግ፣ ግዴለሽነት ናቸው። ለ ትዕግስት ማጣት፣ ማን አለብኝነት፣ ትዕቢተኝነት ናቸው። አመርኋ ችኩልነት፣ ተጽዕኖ ማድረግ፣ ትዕቢተኝነት ናቸው። መ ሁሉም መልስ ነው። ሰ መልሱ የለም። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ መ ሁሉም መልስ ነው። ጥያቄ ቁጥር 28፣ አሽከርካሪዎች ለሌሎች ጥንቃቄ ሳያደርጉ የሚያሽከረክሩበት አላስፈላጊ ባህሪ ምን ይባላል? ሀ ሞገደኝነት፣ ለ ትዕቢተኛነት፣ አመርኋ ተጽዕኖ ማድረግ፣ መ ሁሉም፣ ሰ መልስ የለም። የዚህ ጥያቄ ትክክለኛ መልስ ምርጫ መ ሁሉም መልስ ነው። ጥያቄ ቁጥር 29፣ ለሌሎች መንገድ ተጠቃሚዎች ሚዛናዊ ለመሆን መሞከር ሀ የስሜት ባህሪ ነው። ለ ስሜታዊ ጥንቃቄ ነው። ሐመርኋ ስሜታዊ ኃላፊነት ነው። መ አእምሮአዊ ጥንቃቄ ነው። ሰ መልሱ አልተሰጠም። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ ሐመርኋ ስሜታዊ ኃላፊነት ነው። ጥያቄ ቁጥር 30፣ ሶስቱ የማሽከርከር ስነ ባህሪያዊ ዘርፎች የሚባሉት የትኞቹ ናቸው? ሀ ስሜታዊ ኃላፊነት፣ አእምሮአዊ ኃላፊነት፣ ክህሎታዊ ኃላፊነት። ለ የስሜት ባህሪ፣ የመገንዘብ ባህሪ፣ የክህሎት ባህሪ። ሐመርኋ ስሜታዊ ጥንቃቄ፣ አእምሮአዊ ብቃት፣ ክህሎታዊ ኃላፊነት። መ ሁሉም መልስ ናቸው። ሰ መልሱ አልተሰጠም። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ አለ የስሜት ባህሪ፣ የመገንዘብ ባህሪ፣ የክህሎት ባህሪ ነው። ጥያቄ ቁጥር 31፣ ዋናውንና ተፈላጊውን መረጃ የመምረጥ ሂደት ዳሽ ይባላል። ሀ ማስተዋል፣ ለ ትኩረት፣ አመርኋ መገንዘብ፣ መ መረጃን የመሰብሰብና የመተርጎም ሂደት፣ ሰ ሁሉም መልስ ነው። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ አለ ትኩረት ነው። ጥያቄ ቁጥር 32፣ ውጤታማ የመግባባት ክህሎት ማዳበር ያልሆነው የቱ ነው? ሀ መቻቻል፣ ለ ማካፈል፣ ሐመርኋ ሙያ፣ መ አዛኝ መሆን፣ ሰ መደራደር። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ ሐመርኋ ሙያ ነው። ጥያቄ ቁጥር 33፣ አንድ አሽከርካሪ ጤናማ አሽከርካሪ ሊባል የሚችለው ከሚከተሉት የትኛውን ሲፈጽም ነው? ሀ ሕግን ጠብቆ ሲያሽከረክር ነው። ለ የትራፊክ ፖሊስ ቢኖርም ባይኖርም ሕግን የሚያከብር ሲሆን ነው። ሐመርኋ በእግረኛ መተላለፊያ ዜብራ ለእግረኞች ቅድሚያ ሲሰጥ ነው።
መ አደንዛዥ እጽ ሳይጠቀም ሲቀር ነው። ሰ ሁሉም መልስ ናቸው። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ ሰ ሁሉም መልስ ናቸው። ጥያቄ ቁጥር 34፣ የማሽከርከር ስነ ባህሪያዊ ጉዳዮች ያልሆነው የትኛው ነው? ሀ ዝግጁነት፣ ለ መነቃቃት፣ ሐመርኋ መረጃን የመሰብሰብና የመተርጎም ሂደት፣ መ ክልፍልፍ አነዳድ፣ ሰ ሁሉም መልስ ናቸው። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ መ ክልፍልፍ አነዳድ ነው። ጥያቄ ቁጥር 35፣ ከሚከተሉት መረጃን የመሰብሰብና የመተርጎም ሂደት ያልሆነው? ሀ መገንዘብ፣ ለ ትኩረት፣ ሐመርኋ ማስተዋል፣ መ ሁሉም መልስ ነው። ሰ መነቃቃት። ለዚህ ጥያቄ ትክክለኛ መልስ የሚሆንን ምርጫ ሰ መነቃቃት ነው። ጥያቄ ቁጥር 36፣ በማሽከርከር ባህሪ ስነ ባህሪያዊ ዘርፎች የስሜታዊ ኃላፊነት የሆነው? ሀ ለማሽከርከር ተግባር ሐሳብና እንቅስቃሴ ስነ ምግባራዊና ሃይማኖታዊ መመሪያዎችን መጠቀም፣ ለ በሌሎች ላይ አደጋንና ጉዳትን ላለመፍጠር መጠንቀቅ፣ ሐመርኋ አውራ ጎዳና ላይ ለሚጠቀሙ እግረኞች ግብ፣ እቅድና እንቅስቃሴ ስኬታማ እንዲሆን በቅንነት መተባበር፣ መ ለእና ሐመርኋ መልስ ናቸው። ሰ ሁሉም መልስ ናቸው። ለዚህ ጥያቄ ትክክለኛ መልስ የሚሆንን ምርጫ ሰ ሁሉም መልስ ናቸው። ጥያቄ ቁጥር 37፣ የስሜታዊ ኃላፊነት ጉድለት ያልሆነው የትኛው ነው? ሀ የበቀለኝነት ስሜትና በሌሎች የማድረስ ፍላጎት፣ የአውራ ጎዳና ተጠቃሚዎች ላይ ጉዳት የማድረስ ፍላጎት። ለ በራስ ላይ የደረሰን ችግር በሌሎች ላይ እንዲደርስ መሻት። አመርኋ የመንገደኞችን ምቾትና ደህንነትን በቸልታ መመልከት። መ ፈታኝ ስሜታትን ጎጅ በሆነ ሁኔታ ውስጥ ማረጋጋትና ግፊትን መቋቋም። ሰ መልሱ የለም። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ መ ፈታኝ ስሜታትን ጎጂ በሆነ ሁኔታ ውስጥ ማረጋጋትና ግፊትን መቋቋም ነው። ጥያቄ ቁጥር 38፣ የማሽከርከር መርሆችንና መረጃዎችን ማወቅና በአእምሮ መያዝ እንዲሁም በማሽከርከር ሂደት ሌሎች አሽከርካሪዎችን ራሳችን የሰራናቸውን ስህተቶች ልብ ማለትና ማስታወሻ መውሰድ የአእምሮአዊ ብቃት ዕውቀት ግንዛቤ ነው። ሀ እውነት፣ ለ ሐሰት። የዚህ ጥያቄ ትክክለኛ መልስ ምርጫ ሀ እውነት ነው። ጥያቄ ቁጥር 39፣ ትክክለኛ ያልሆነ አካሄድና የትኩረት ማጣት የትኛው ነው? ሀ የክህሎታዊ ብቃት ማነስ፣ ለ የስሜታዊ ብቃት ማነስ ነው። ምርኋ የአእምሮ ብቃት ማነስ ነው። መ ሁሉም መልስ ነው። ሰ መልሱ አልተሰጠም። ለዚህ ጥያቄ ትክክለኛ መልስ የሚሆንን ምርጫ ሀ የክህሎታዊ ብቃት ማነስ ነው። ጥያቄ ቁጥር 40፣ በመረጃ ያልተደገፈና በተዛባ አስተሳሰብ የምንለው የትኛው ነው? ሀ የአእምሮአዊ ብቃት ማነስ ነው። ለ የስሜታዊ ብቃት ማነስ ነው። ሐመርኋ የክህሎታዊ ብቃት ማነስ ነው። መ ሀ እና ሐመርኋ መልስ ናቸው። ሰ መልሱ አልተሰጠም። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ ሀ የአእምሮአዊ ብቃት ማነስ ነው። ጥያቄ ቁጥር 41፣ ጥቃቅን የማሽከርከር ስህተቶችን ልማድ ያለማድረግ የምንለው የትኛውን ነው? ሀ በየዕለቱ የማሽከርከር ስህተት ላለመፈጸም መሞከር። ለ የማሽከርከር ስህተት እየፈጸምን አደጋ ባለማድረስ የማሽከርከር ስልታችን ትክክል እንደሆነ አድርጎ የመውሰድ ባህሪን ማረም። ሐመርኋ አንድን የማሽከርከር ስህተት ፈጽመን አደጋ ባለማድረሳችን ስህተትን የመደጋገም ልምድ እንዳናዳብር ጥንቃቄ ማድረግ። መ የተደጋገሙ ጥቃቅን የማሽከርከር ስህተቶችን ተጠራቅመው ወደ አላስፈላጊ የማሽከርከር ባህሪ እንዳያመራን ጥንቃቄ ማድረግ። ሰ ሁሉም መልስ ነው። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ ሰ ሁሉም መልስ ነው። ጥያቄ ቁጥር 42፣ ለራስ ሕይወት ዋጋ በመስጠት አደጋን ለመቀነስ መጣርና ውጤታማ የመግባባት ክህሎትን ማዳበር ወደ አላስፈላጊ የማሽከርከር ባህሪ የሚገፋፉ ሁኔታዎችን ማስወገድ ማለት ነው። ሀ እውነት፣ ለ ሐሰት። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ ሀ እውነት ነው። ጥያቄ ቁጥር 43፣ ከሚከተሉት የአደጋ መንስኤ ይሆናሉ የምትላቸውን ምረጥ። ሀ በመንገድ ላይ የሚያጋጥሙህ አሽከርካሪዎች ወይም እግረኞች ከአንተ በተሻለ ሁኔታ ንቁና ሕግን የሚከተሉ ናቸው ብሎ በቅንነትና በመልካም አስተሳሰብ ማሰብ። ለ አካባቢን በፍጥነትና በንቃት ለመቃኘት የሚያስችል አቀማመጥና በትክክል ያልተያዙ የአሽከርካሪ የትዕይንት መቆጣጠሪያ መሳሪያዎች። አመርኋ በድካም፣ በጭንቀት፣ በውጥረት ላይ እያሉና አልኮል ጠጥቶ ማሽከርከር። መ ለ እና ሐመርኋ መልስ ናቸው። ሰ ሁሉም መልስ ናቸው። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ ሰ ሁሉም መልስ ናቸው። ጥያቄ ቁጥር 44፣ በተመጣጣኝ ወይም በበቂ አየር የተሞላ የተሽከርካሪ ጎማ። ሀ በተሽከርካሪ ጎማና በመንገዱ መካከል የሚፈጠረውን ሰበቃ ተመጣጣኝ በማድረግ በተሽከርካሪው ላይ የሚፈጠረውን የጎማ መንሸራተት ተሽከርካሪውን ለመቆጣጠር እንዲያመቸው ያደርጋል። ለ የተሽከርካሪውን የማሽከርከር አቅም ጉልበት በመጨመር የተሽከርካሪውን የነዳጅ ፍጆታን ይቀንሳል። ይህንም በማድረግ ገንዘብዎን ይቆጥባሉ፣ የአየር ብክለትንም ይከላከላሉ። ሐመርኋ የተሽከርካሪውን ጎማ ዕድሜ ያራዝማል። መ ሁሉም መልስ ናቸው። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ መ ሁሉም መልስ ናቸው። ጥያቄ ቁጥር 45፣ በእሳት፣ በኮረንቲና የጋለ ዕቃ በማንሳት የሚደርስ አደጋ ደረቅ ቃጠሎ ይባላል። ሀ እውነት፣ ለ ሐሰት። የዚህ ጥያቄ ትክክለኛ መልስ ምርጫ ሀ እውነት ነው። ጥያቄ ቁጥር 46፣ ከሚከተሉት አማራጮች አደጋ እንዳይከሰት የሚረዳ የትኛው ነው? ሀ በሚያሽከረክሩበት ጎዳና ላይ ካሉ ሌሎች አሽከርካሪዎች ባነሰ ፍጥነት መጓዝ። ለ ርቀትን ጠብቆ ማሽከርከር። ሐመርኋ አሽከርካሪ ምርጫ ለ የተሳፋሪዎች ጾታ ነው።
ጥያቄ ቁጥር 48፣ በመንገድህ ላይ ከሚያሽከረክሩ ተሽከርካሪዎች ባነሰ ፍጥነት ማሽከርከር ወይም በድንገት ማቆም በፍጥነት በማሽከርከር ከሚደርስ አደጋ ባልተናነሰ ሁኔታ ለአደጋ ያጋልጣል። ሀ እውነት፣ ለ ሐሰት። ለዚህ ጥያቄ ትክክለኛ መልስ የሚሆነን ምርጫ ሀ እውነት ነው። ጥያቄ ቁጥር 49፣ አደጋ እንዳይደርስ ከሚረዱ የአነዳድ ዘዴዎች አንዱ የሆነው ርቀትን ጠብቆ ማሽከርከር ሲሆን አንድን አሽከርካሪ ከፊት ለፊት ካለ ተሽከርካሪ ጋር ያለውን ርቀት እንዲጠብቅ ከሚያስፈልግበት ምክንያት ከሚከተሉት አንዱ የትኛው ነው? ሀ ከፊታችን ያለው ተሽከርካሪ የጫነው ጭነት አደገኛ ከሆነ፣ ለ አሽከርካሪው የአሽከርካሪ ብቃት ማረጋገጫ ፈቃድ ከሌለው፣ ሐመርኳ አንሸራታችና በትክክል ለማየት የሚያስቸግር መንገድ ሲያጋጥምህ፣ መ ሀና ሐመርኳ መልስ ናቸው። ሰ መልሱ የለም። ለዚህ ጥያቄ ትክክለኛ መልስ የሚሆንን መ ሀ እና ሐመርኳ መልስ ናቸው። ጥያቄ ቁጥር 50፣ Connecting rod ወይም ቤላ የ crankshaft ን ክብ ዙር ወደ ፒስተን ቀጥታ ዙር ይቀይርልናል። ሀ እውነት፣ ለ ሐሰት። የዚህ ጥያቄ ትክክለኛ መልስ ምርጫ ሀ እውነት ነው። የዛሬውን የመንጃ ፍቃድ ፈተና ጥያቄዎች በዚሁ ቋጨው። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ለሌሎች እንዲዳረስ share ማድረግ አትርሱ። ሀሳብ አስተያየታችሁን እንዲሁም ደግሞ ዳግም ቢታይልን የምትሉ ጥያቄ ካለ comment ላይ ጻፉልን፣ እኛ ወዲያውኑ እርምት እናደርጋለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ክፍል እስከምንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ቻው ቻው ቤተሰብ።